በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔርን ረድኤት አጋዥ በማድረግ የመስከረም 1 ቀን የስንክሳርን መጽሐፍ እንዲህ አነባለሁ። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህ በኋላም እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓልን አድርገን ልናከብር ይገባል። ይህች ዕለት ከሌሎች ዕለታት ተለይታ የተባረከችና ከክፉ ሥራዎችም ሁሉ ተለይተን እግዚአብሔር ደስ የሚሰኝባቸውን አዳዲስ የሆኑ በጎ ሥራዎችን እንስራ። ሐዋርያው ቅዱስ ጳውሎስ እነሆ የቀደሙት ሥራዎች አልፈው ሁሉ በክርስቶስ አዲስ ሆነ እንዳለ፣ ይህም ከእግዚአብሔር እንዲህ የጎላ የተረዳ ሆነ። እርሱም በክርስቶስ ልጅነትን በመስጠት ይቅርታውንና ቸርነቱን ደለን። ኢሳይያስ እንዲህ አለ፣ በእኔ ሕልውና ያለ ያዋሃደኝ ሕይወቴ መንፈስ ቅዱስ ስለ እርሱ ድሆችን በልብ ያዘኑ ሰዎችን ደስ አሰኛቸው ዘንድ ለተማረኩም ሰዎች ነፃ መውጣታን አስተምራቸው ዘንድ ዕውሮችም ያዩ ዘንድ እግዚአብሔር የወሰነውን ዘመን የተመረጠ እለው ዘንድ ፍዳ የሚደረግባትንም ቀን ደግ እላት ዘንድ ያዘኑትንም ሰዎች ደስ አሰኛቸው ዘንድ ላከኝ። ነቢዩ ዳዊትም እንዲህ አለ፣ ዳግመኛ እንዲህ አለ፣ የምሕረትንም ዓመት እህል ትባርካለህ፣ ምድረ በዳዎችንም ከበረከትህ ጠሎችንም ይጠግባሉ፣ ልምላሜዎችን ያገኛሉ። በዚህች ዕለት ዳግመኛ ቅዱስ ኢዮብ በፈሳሽ ውሃ ታጥቦ ከደዌ ሁሉ ተፈወሰባት። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዙሮ ሲመጣ ፈሳሹ ውሃው በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእነርሱም ይባረካሉ። የጻድቁ ኢዮብ በረከትም ከእኛ ጋር ትሁን ለዘላለሙ አሜን። ዳግመኛም በዚች ቀን ከ12ቱ ሐዋርያ አንዱ ሐዋርያ በርቶሎሜዎስ ምስክር ሆኖ አረፈ። ለዚህ ሐዋርያ ሄዶ ያስተምር ዘንድ እልዋህ በሚባል አገር ዕጣው ወጣ። እርሱም ከጴጥሮስ ጋር በአንድነት ሄደ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም አስተማሩ። ልባቸውም የሚያስደነግጥ ድንቆች ታምራትን በፊታቸውም አደረጉ። በኋላ እግዚአብሔርን ወደ ማወቅ መለሷቸው። ከዚህም በኋላ ወደ ከተማም ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። ቅዱስ ጴጥሮስም እንደ ባሪያ ሸጠው። ባለጸጋ ለሆነ መኮንንም በወይን አትክልት ውስጥ የሚያገለግል ሆነ። ድንቅ ታምራትን በማድረግ የተቆረጡ የወይን ቅርንጫፎች በሰራተኞች እጅ ላይ ሳሉ አፈሩ። የአገረ ገዡም ልጅ በሞተ ጊዜ ከሞት አስነሳው። የሀገሩ ሰዎችም ሁሉ አመኑ፣ እግዚአብሔርም ወደ ማወቅ ተመለሱ። ከዚህም በኋላ የክብር ባለቤት ጌታችን መድኃኒታችንና አምላካችን ኢየሱስ ክርስቶስ በርበር ወደሚባል አገር ሄዶ ያስተምር ዘንድ ሐዋርያ በርቶሎሜዎስን አዘዘው። እንዲረዳውም ሐዋርያ እንድርያስን ከደቀ መዝሙሩ ጋር ላከለት። የዚች አገር ሰዎች ግን እጅግ የከፉ ስለሆኑ በፊታቸውም ድንቆች ታምራቶችን እያደረጉላቸው ሐዋርያትን አልተቀበሏቸውም ነበር። ጌታችንም ሰውን ከሚበሉ አገር አንዱን ገጸ ከልብ ይታዘዝላቸው ዘንድ በሚያዙት ሁሉ ትእዛዛቸው እንዳይተላለፍ አዘዘው። ሐዋርያትም ወደዚያች አገር ሁለተኛ ይዘውት ገቡ። የአገሩ ሰዎችም ሐዋርያትን ይበሏቸው ዘንድ ነጣቂዎች የሆኑ አራዊትን አወጡባቸው። ያን ጊዜም ያ ገጸ ከልብ በአራዊት ላይ ተነስቶ እየነጠቀ በላቸው። ይህንንም ገጸ ከልብ ከመፍራት የተነሳ ከሰዎች በድንጋጤ የሞቱ ብዙዎች ናቸው። አገሩ ሰዎች ሁሉም የክብር ባለቤት በሆነ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘንድ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውን ሁሉ የሚያደርጉ ታዛዦች ሆኑ። ሐዋርያትም ቤተ ክርስቲያን ሰርተውላቸው ካህናትንም ሹመውላቸው ከእነርሱም ዘንድ ወጥተው እግዚአብሔርን እያመሰገኑ ሄዱ። ሐዋርያው በርቶሎሜዎስ እግዚአብሔርን የማያውቁ ሰዎች ወደሚኖሩበት በባህር ዳርቻ ወዳሉ አገሮች ሂዶ የክብር ባለቤት በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስም ሰበከላቸው። በፊታቸውም ታምራትን አደረገ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያው በርቶሎሜዎስ ከዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝ ሆነ። ንጉሥ አግሪጳም ስለ እርሱ በሰማ ጊዜ በከበረ በቅዱስ ሐዋርያው በርቶሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥ እንዲያደርጉትና አሸዋ ሞልተው ከባሕር እንዲጥሉ ታዘዘ። እንዲሁም ይህን አደረጉበት። ምስክርነቱንና ተጋድሎን በዚች ዕለት ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በሐዋርያው በቅዱስ በርቶሎሜዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ዳግመኛ የታላቂቱ አገር የእስክንድሪያ ሊቀ ጳጳስ አባ ሜሊዮስ አረፈ። እርሱም ለአባታችን ለሐዋርያና ወንጌላዊ ለሆነ ለቅዱስ ማርቆስ ሦስተኛ ነው። ይህም አባት የሮሜ ንጉሥ አስባያኖስ በነገሰ በ15 ዓመት ተሾመ። ይኸውም የክብር ባለቤት ጌታችን ባረገ በ40 ዓመት ነው። ክብር ይግባውና የክርስቶስን መንጋዎች በበጎ አጠባበቅ ጠበቃቸው። በሹመቱም 12 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም በፍቅር በአንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ዳግመኛም በዚች ቀን የቁልዝም ሰው የሆነ ፍጹም ጻድቅ አባ ሚልኪያስ አረፈ። የጻድቁ አባታችን በረከት ረድኤት ከእኛ ጋር ይሁን። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። በዚችም ቀን ከተስዓቱ ሊቃነ መላእክት አንዱ የከበረ መልአክ ቅዱስ ራጉኤል የበዓሉ መታሰቢያ ነው። እርሱም ስለሚነድ እሳትና ስለ ኃጥአን ሁሉ በጥፋት ውኃ መደምሰስ ለሄኖክ ያስገነዘበው ነው። የዚህም ብርሃናዊ መልአክ አማላጅነት ከእኛ ጋር ይሁን ለዘላለሙ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ መባ ካገቡልህ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህ አእላፍ መላእክትን እያሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግላን፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን የመጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውንና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ ያነበበውን በተመስጦ ሕሊና ያዳመጠውን በደለኛን ሁሉ በምታስምር በጌታችን እናት በቅድስት ድንግል ማርያም ጸሎት ጌታችን መድኃኒታችን እና አምላካችን ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር።